እኔ መጣሁት ከሰባት ቤት ጉራጌ ከእንሞርና የነር ወረዳ ምቄ ቃለ ሕይወት ቤተ ክርስቲያን ወንጌላዊ ነኝ። የምመሰክረው ነገር በዚህ ቦታ የተደረገልን ነገር በአጭሩ እመሰክራለሁ። ስመሰክር በዚህ ዓመት መግቢያ ላይ በዚህ ቦታ የተደረገው ጸሎት ፕሮግራም አንድ የእግዚአብሔር ቤተሰቦች ከገጠር ደውሎልኝ ወደዚህ ብትመጣ ጥሩ ነው፣ የሚወጣ ወጪ በሙሉ እኛ እንከፍላለን፣ በዚህ መጥተህ ተካፈል ብለውኝ ወደዚህ ልካፈል መጣሁ። ልካፈል በመጣው ሰዓት ያለብኝ በሽታ በጽሁፍ ጽፌ ሰጠው። ነርቭ ነበረብኝ፣ ኩላሊት በሽታ ነበረብኝ፣ እንዲሁ ደም ብዛትም ነበረብኝ፣ ጨጓራም ነበረብኝ። ከዛ ቀን ጀምሮ በዓይኔም አላየሁትም፣ በሰውነቴም አልተገለጸም። የእግዚአብሔር ስም የተመሰገነ ይሁን። ክብር ለአምላካችን ይሁን። ክብር ለኢየሱስ ይሁን። የወደቀው የሚያነሳ የሳተው የሚመልስ ኢየሱስ ጌታ ነው። ስለዚህ በዛ ጊዜ ደግሞ ከዚህ በቃ ወደ አገሬ ሲሄድ በዚህ ግቢ መሬት ቆንጥሬ በፌስታል ይዤ አገሬን ገባሁ። አገሬ ሲገባ አገሬ ጃርት ምናምን ጦጣዎች ብዙ ያስቸግሩ ነበር። በዛ መሬት ላይ በቃ በመሬት ላይ ለሰነስኩት። ከዛ ቀን ጀምሮ በቃ እነዛም ተወገዱ። ፍሬም ሰጠኝ። ፍሬ ምንድን ነው? ፖም የሚባል ፍሬ ማፍራ እንትን ተክል ተክዬ ያለሁ በሱ ፍሬ በኩራቱን ለቤተ ክርስቲያን ሰጥቼ ትንሽ እንደገና ለዚህ ቤተ ክርስቲያን ብዬ ይዤ መጣሁ። አሁን ሐሙስ ቀን ነው እዚህ የመጣሁት። ይሄኛው ይዤ መጣሁ። ይሄን ብቻ አይደለም። በዚህ ቦታ እዛ ቀን የእግዚአብሔር ባሪያ ነቢይ ኤርምያስ በዚህ ቦታ ዘይት ጸልዮ ሰጡኝ። እንዲያውም በእጃቸው እንዲህ ያዙትና እኔ በእምነት ይዤ ሄድኩ። ከሄድኩ በኋላ ትንሽ ቀን እንደቆየ ወደ ህዳር አካባቢ የወተት ላም፣ እኔ ወደ አገልግሎት ሂጄ ስመጣ የወተት ላም 12 ሰዓት ተኩል በመሆንበትን ጊዜ ቤት ላይ ሊገባ የመጣ በደጅ ላይ ወደቀ። ወድቆ በቃ አረፋን ያስደፍቃል። በቃ ሊሞት እንትን ብለዋል። ሰዎች በሙሉ መጥተው በጎረቤት በአካባቢ ያሉ ያላመኑ ሰዎች መጥተው ይሄ ይታረድ ሳይታረድ እንዲሁ ወስታ አትጣለው ሲሉኝ ጊዜ አይታረድም አልኩና ባለቤቴ ቶሎ በይ ተዋበች ቶሎ በይ አልኳትና ጠራኋትና ቶሎ በይ በነቢይ ኤርምያስ ጋር ተጸልዮ መጣ ዘይት በሳጥኔ ውስጥ አለ ቶሎ በል አምጪልኝ አልኳትና አፉን እንዲህ ወደ ላይ አንስቼ ያስኩትና ዘይት አመጣችልኝ። በአፉን በአፍንጫው አደረኩለት። ትንሽ እንደቆየ በቃ ተነስቶ ቆሞ እነዛ ሰዎች ተገረሙ። የእግዚአብሔር ስም የተመሰገነ ይሁን። አሚን። ይሄንን ዘይት እንደገና በሳጥን ውስጥ ነበር። አሁን ባለፈው ቀን በዚህ ሚያዝያ 14 ቀን አንድ ልጅ እዚህ አዲስ አበባ ሰራተኛ ሆና መጥታለች። በቤተ ክርስቲያናችን ዙሪያ ናት። እቺ ልጅ በመጣችበት ቦታ ሰው ቤት ትሰራ ነበር። በዛ እንደገና በድግምት ተያዘች። ከዛ እንደገና ከቤት ወጥታ ሸሸች አሉ። ፖሊስ ጣቢያ ገባች አሉ። ከፖሊስ ጣቢያ ቤተ ዘመዶቿን ፈልጎ ከምሽቱ በ8 ሰዓት አግኝቷት ይዟት ወደ አገር ቤት ላኳት። አገር ቤት ሲልኳት ሰው ይዞ አልወሰዳትም፣ በሹፌር ነው የላኳት። ቀጥታ ያለሁበትን አካባቢ ቀበሌ ትመጣና እንደገና ትመለስና ቤቷም ሳትገባ ምን ሳትል ትልቅ ወንዝ አለ ዚክር የሚባል፣ በዛ በዚክር ውስጥ ወስዶ 3 ቀን ሌሊት 3 ቀን ቀን እዛ ውስጥ አሳደራት። ከዛ ውስጥ ካሳደራት በኋላ በአራተኛው ቀን ሌሊት ትመጣና አባቷ ጋር ትመጣና ጓሮ ጋሼ ብላ ትጠራለች። እሱ ተነስቶ ለልጄ ድምፅ ይመስላልና ተነስቶ ሲወጣ አጣኋት አለ። ከዛ በኋላ እንደገና ገብቼ ይሄ ጠላት ነገር ነው አልኩና ገብቼ ተኛኋል። ሲተኛ እንደገና ትንሽ ትቆይና እንደገና ትጠራዋለች። ሲጠራ ከዛ በኋላ ባትሪ ምናምን ይዞ ወጥቶ ጓሮ ጓሮ ሲፈልጓት አጧት። አንድ የተበጣጠሰ ኮፓት ነበር አሉ። ጓሮ ላይ ነበር ኬሻ። በዛ ውስጥ ተጠቅልላ እዛ ውስጥ እንደተኛች ያገኝዋት። በማግስቱ አንስቶ እኔ ጋር መጧትና እኔ ጋር ጸልይላት እንደዚህ በቃ እችን እንዲሁ አብዳ አለች አሉ። እኔ ደግሞ ከዚህ የወሰድኩትን ዘይት ነበር። በዛ ዘይት አምጥቼ ስጸልይላት በቃ አራት መናፍስቶች ጮኸው ወጡ። የእግዚአብሔር ስም የተመሰገነ ይሁን። ከዚህ በመቀጠል ሰሞኑ ነገ ሳምንት ሰኞ ቤት እንደዚህ እጸልይ ነበር። ስጸልይ እንደገና አንዷ እንደገና ይዞ መጡ። ሙሪዳ ትባላለች። ይዞ አምጥቷት እሷን ደግሞ እንደዚህ በአጋንንት ተይዛለች ብሎ አመጧት። በዚህኛው ዘይት እንደገና ሲቀባ እንደ 10 መናፍስት ነን በሷ ውስጥ ተቀምጠናል፣ ብዙ ጊዜ ነው የተቀመጥነው ብሎ እነሱም ጮኸው ወጡ። ሃሌሉያ! ይሄ ሁለት ሁሉ ይሄ ጉልበት ያገኘው በምንድን ነው? እግዚአብሔር ሰው በዚህ ቦታ በተጸለየው ጸሎት እንደገና የወሰድኩትን ዘይት ነው። ይህን አድርጓል። እግዚአብሔር ደግሞ ብዙ ነገር ያደርጋል። እግዚአብሔር የሞተን ያስነሳል፣ ለምጻን ያነጻል፣ ጎባጣ ያቀናል ቃሉ ነው። እግዚአብሔር ቃል እንደሚል ከሆነ ነቢይ በጊዜው ነቢይ ያነሳል። ኤልያስም በዘመኑ አነሳ፣ ኤልሳም በዘመኑ አነሳ። ዛሬ በዘመኑ በዚህ ቦታ ይህን ነቢይ መማንሳቱን እግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። ሴቶች ሙታኖቻቸው በትንሣኤ እንዲቀበሉ አደረጉ ተብሎ እንደተጻፈ በዚህ ቦታ ሴቶች ሙታኖቻቸው በትንሣኤ እንዲቀበሉ ያደርጋል እግዚአብሔር። እግዚአብሔር ይሄን ይሰራል። በከተማ በገጠር በኢየሱስ ስም አሁንም ይሰራል። በዚህ ቦታ ያለ መንፈስ አሁንም በገጠር ይሰራል። አሁንም አደራ ምላችሁ ሰባት ቤት ጉራጌ ሲባል ብዙ ሰው መጥቶ በዚህ ቦታ ሲሰራ፣ በከተማ ሲሰራ፣ ታታሪ ሆኖ ሲሰራ ብዙ ታያላችሁ። እንደዛም ደግሞ ለ99 አማልክት መናፍስቶች በምድራችን አሉ። እነዚህ በምድራችን ያሉ መናፍስቶች የሰው ልጆች ወደ እድገት እንዳይመጣ፣ የሰው ልጆች ወደ በረከት እንዳይመጣ የሚያደርጉ ናቸው። ሁላችሁም ለጸሎት አደራ እሰጣችኋለሁ። አደራ ለሰባት ቤት ጉራጌ ጸልዩልን። ቋንቋ የሚያደባልቅ መንፈስ አለ። ይህን መንፈስ እንዲመጣ ጸልዩልን። እግዚአብሔር ይባርካችሁ። ነቢይ ኤርምያስ ዕድሜያቸውን፣ ዘራቸው፣ ትውልዳቸው በኢየሱስ ክርስቶስ የተባረከ ይሁን። ሙሴ እንደተናገረ አሮንን እግዚአብሔር ይህን ሕዝብ ስትባርክ እንዲህ በላቸው፣ እግዚአብሔር ይባርካችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ሰላሙን ይስጣችሁ እንዳለ የነቢይ ኤርምያስ ቤተሰብ ይህን ቃል በረከት ይሁን። እያልኩ አመሰግናለሁ። ክብር ለአምላካችን ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ክብር ለምድር ለሰማይ፣ ክብር።